ክፍል 2 የመጽሐፍ ቅዱስ ጥናት ጊዜ ላይ ደርሰናል። በክፍል 1 እጅግ በጣም ብዙ ትምህርቶችን እንዳገኛችሁ ተስፋ አደርጋለሁ። ማስታወሻ እየያዛችሁ እንዲሁም ጥቅሶችን እየጻፋችሁ ቢያንስ ቢያንስ ቃሉንና እያንዳንዱን ነገር ባትመዘግቡት ጥቅሱን ግን ቁጥሩን ትጽፉታላችሁ ተስፋ አደርጋለሁ። ግን አተኩራችሁ ማዳመጥን ልመዱ። አልገባ ካላችሁ ደጋግማችሁ ደጋግማችሁ አዳምጡት። በነገራችን ላይ ገጠመኝን ደጋግሞ ከማዳመጥ ይልቅ ይህንን ነገር ደጋግሞ ማዳመጥ የበለጠ መንፈሱን ያበሳጨዋል፣ ያናድደዋል። ይህን ያልኩት ለምንድን ነው? የበለጠ ሃይማኖታችሁን እያወቃችሁ በመጣችሁ ቁጥር፣ በሃይማኖት እየገባችሁ በመጣችሁ ቁጥር ጠላት የዛን ያክል በጣም ነው የሚበሳጨው። አንድ ጊዜ በጠላት ላይ ከነቃችሁ በቂ ነው። ብዙ ትምህርቶችን ተማምረናል፣ አሁንም ይቀጥላል። አሁን ግን የሃይማኖት ትምህርት ነው። በጣም ብዙ ነገሮችን ታገኙበታላችሁ ተስፋ አደርጋለሁ። በክፍል 2 ደግሞ ዛሬ የበለጡ ጠንከር ያሉ ሐሳቦችን ስለማነሳ በቅንነት በየዋህነት እንዲሁም በጣም በብልሃትና በብልጠት ጠላቶቻችንን ለማሸነፍ ብቻ ወይም ወደረኞቻችንን ለመርታት ብቻ ሳይሆን ሃይማኖታችንን ለማወቅና ምንድን ነው መጽሐፍ ቅዱስ ጥናቱስ ምንድን ነው፣ ውስጡ ምን አለ፣ ምንድን ነው ዓለምን እንደዚህ የሚያንቀጠቅጠው ይሄ መጽሐፍ ምን አይነት መጽሐፍ ስለሆነ ነው የሚለውን ከክፍል 1 የቀጠለውን ዛሬ መጽሐፍ ቅዱስ ምንድን ነው የሚለውን ሐሳብ ጨርስላችኋለሁ። ከዛ ወደ ዋናው የውስጥ ክፍል ገብተን እያንዳንዱን ታሪክ እንበረብራለን። በምዕራፍ በምዕራፍ እየከፋፈልኩ ነው እንግዲህ ማስተምራችሁ። ዘፍጥረት አለ፣ ዘጸአት አለ፣ እያንዳንዱን እናየዋለን። ኃይለ ቃል የሚባሉትን ነገሮች ተንትነን ለማየት እንሞክራለን። እንዴት እንደምናጠና ያጠናን ዘዴው፣ ጥቅስ እንዴት እንደሚያዝ፣ ቃሉ እንዴት እንደምናከብረው፣ ምንድን ነው ብሉይ ኪዳን፣ ምንድን ነው አዲስ ኪዳን የሚሉትን ነገሮች ውስጥ ገብተን ደግሞ እያንዳንዱን ዘርዝረን እናያለን። ለዛሬ ክፍል 2 የመጽሐፍ ቅዱስ ጥናት እነሆ ከፊታችሁ ነው። በደንብ አዳምጡ። ቅዱስ ዑራኤል አእምሯችሁን ይክፈትላችሁ። የእውቀት መልአክ ቅዱስ ዑራኤል በእግዚአብሔር ተልኮ በእግዚአብሔር ተሾሞ እውቀትን የሚመግብ መልአክ ነው። ልክ ለየአንዳንዱ ስነ ፍጥረት የተመደቡ እንዳሉ ሁሉ ለፀሐዩም፣ ለጨረቃውም፣ ለዝናቡም፣ ለአዝርዕቱም ለሁሉም የሚመግቡ መላእክቶች እንዳሉ ሁሉ እውቀትን የሚመግብ መልአክ ደግሞ ቅዱስ ዑራኤል ነውና አእምሯችን ይክፈትልን፣ መንፈስ ቅዱስ ይርዳን። ጌታችን መድኃኒታችን ኢየሱስ ክርስቶስ የድንግል ማርያም ልጅ በውስጣችን ያለውን ፍላጎት አይቶ ብሩህ የሆነ አእምሮ ይስጠን። እነሆ ወደ መርሃ ግብራችን ክፍል 2 የመጽሐፍ ቅዱስ ጥናት። ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ክፍል 2 የመጽሐፍ ቅዱስ ጥናት መርሃ ግብራችን አጠቃላይ ጥናት በሚል ርዕስ ይዤላችሁ መጥቻለሁ። በስሩ ብዙ ርዕሶች ሊኖሩት ስለሚችሉ እናንተ ርዕስ ርዕሱን እየጻፋችሁ የምትፈልጓቸውን ጥቅሶችና ኃይለ ቃሎች መከተብ ትችላላችሁ። ረጋ ብዬ እንዳስተምራችሁ በነገራችሁኝ መሰረት የመጽሐፍ ቅዱስ ጥናትም ትልቁ ዋና ዓላማ በልቦናችን ውስጥ እንዲቀመጥ ስለሆነ ምንም ችኮላ ሳያስፈልገው እያንዳንዷን ቃላት እያንዳንዷን ሐሳብ አጠር ባለ ባልተንዛዛ ግን ግልጽ በሆነ ሐሳብ ልንነጋገር ያው ክፍል 2 ላይ ደርሰናል። በመጀመሪያው ክፍላችን ላይ ያው የተወሰነ መረጃ ስለ መጽሐፉ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። አሁን ደግሞ አጠቃላይ ጥናት የሚለውን ሰብሰብ አድርጌ በውስጡ ግን ብዙ ርዕሶች ስላሉት ወደ እያንዳንዱ መጽሐፍቶች የውስጥ የምዕራፍ ውይይት ከመግባታችን በፊት ብዙ የምንወያያቸው ቅድመ ትምህርቶች ስላሉ ታግሳችሁ እንድታዳምጡ በእግዚአብሔር ስም አሳስባለሁ። በተለይ ሰንበት ተማሪዎች፣ የጽዋ ማህበርተኞች እንዲሁም መምህር መሆን ለምትፈልጉ አጠቃላይ ቤተክርስቲያናችን ለዘመናት ይዛው የመጣችው አስተምህሮ ምን እንደሚመስል እንደ መግቢያ እንድትከታተሉት ከመፈለጌና ከመመኘቴ ጋር በተያያዘ እንደ መግቢያ ተጠቀሙት ብዬ ስላዘዝኩኝ አሁንም ይሄን ሐሳብ በግድ አሰርጽባችኋለሁ። የመጀመሪያው ሐሳብ የሚሆነው መጽሐፍ ቅዱስን ማን ጻፈው የሚል ነው። እንግዲህ መጽሐፍ ቅዱስን የጻፉት ቅዱሳን አባቶቻችን ወይም ቅዱሳን ሰዎች ናቸው። ከሴቶቹ መካከል ስላሉ መጽሐፈ ሶስና የመሰለም ስላለ ቅዱሳን አባቶቻችን ቅዱሳን እናቶቻችን ጽፈውታል። ለዛም ማስረጃ የሚሆን አንዳንድ ጥቅሶችን እነግራችኋለሁ። ለምሳሌ በኦሪት ዘጸአት ምዕራፍ 34 ቁጥር 27 ላይ ያለውን ስናየው እንዲህ ይላል። እግዚአብሔርም ሙሴን በእነዚህ ቃሎች መጠን ካንተና ከእስራኤል ጋር ቃል ኪዳኔን አድርጌያለሁ ይላል። እስራኤል ሲል ሕዝቡን ማለት ነው። በአንድ ሰው ድምጽ ይጠራቸዋል። ካንተና ከእስራኤል ጋር ቃል ኪዳኔን አድርጌያለሁና እነዚህን ቃሎች ጻፍ አለው ይላል። ስለዚህ በማን ትእዛዝ ነው መጽሐፍ ቅዱስ የተጻፈው? በእግዚአብሔር ትእዛዝ። ጸሐፊው ማን ነው? ሙሴ ነው። ይሄን እንደ ምሳሌ ያመጣሁኝ እንጂ ብዙ ጥቅሶችን ማንሳት እንችላለን። በሐዲስ ኪዳን ደግሞ በሁለተኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 20 ላይ እስከ 21 ማየት ትችላላችሁ። በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ተብሎ የተጻፈውን ቃል እንድታስታውሱ ግድ ይላል። በእግዚአብሔር ተልከው ቅዱሳን ሰዎች ይላል። አንደኛ የተላኩት በእግዚአብሔር ነው። ሁለተኛ የተላኩ ሰዎች አሉ፣ የላከ እግዚአብሔር አለ። ደግሞ እነዚህ ሰዎች ምን አይነት ናቸው? ዝም ብሎ ተራ ሰዎች አሉ፣ ቅዱሳን ሰዎች ይላቸዋል። ደግሞም እግዚአብሔር ደግሞ የላካቸው ሰዎች የጻፉበት መንፈስ ደግሞ በመንፈስ ቅዱስ ይላል። ተነድተው ይላቸው፣ በመንፈስ ቅዱስ ተነድተው ተናገሩ። መነዳት ማለት እነሱ ከኋላ መንፈስ ቅዱስ ከፊት ሆኖ በአእምሯቸው፣ በአንደበታቸው፣ በእጃቸው ላይ ሆኖ ቃሉን በመጽሐፍቶቻችን በብራናዎቻችን ላይ አሰፈረልን ማለት ነው። ይህን እንደ አንድ ማስረጃ እንድትይዙት እፈልጋለሁ። እንግዲህ ካህናት፣ ነቢያት፣ ነገስታት፣ እረኞችና ገበሬዎች የተሳተፉበት ግን ቅዱሳን ሆነው በብዙ አይነት ሙያ ላይ የነበሩ አባቶች የጻፉት መጽሐፍ በአጠቃላይ 81 ነው ብለን ስንነጋገር የስራ ዘርፋቸው ሙያቸው በብዙ አይነት ህይወት ውስጥ ይኖሩ የነበሩ ናቸው። በሐዲስ ኪዳን በተለያየ አይነት የሙያ ዘርፍ ከቀራጭነት፣ ከአሳ አጥማጅነት እንዲሁም ደግሞ ከብዙ ከብዙ አይነት ነገር ያመጣቸዋል። በብሉይ ኪዳንም ከካህናት፣ ከነቢያት፣ ከነገስታት፣ ከገበሬና ከእረኞች እንዳመጣቸው ሁሉ እንዲሁም ደግሞ የግል የሆነ ሙያ ደግሞ አላቸው። ይሄ ስልጣን ነው። የካህንነት፣ ነብይነት፣ ነገስታትነትና ይሄ ሌላው ደግሞ ጎን ለጎን የአእምሯቸው አሁን ዛሬ ዘመን እንደምንለው የIQ መጠን እንደምንለው በጥንቱ ደግሞ በዛን ጊዜ በነበረው ፍጥነታቸውን፣ አስተሳሰባቸውን፣ አነጋገራቸውን፣ የሀገራቸውን ባህል ተንተርሶ በብዙ አይነት መንገድ ብዙ አይነት ባህል፣ ብዙ አይነት አኗኗር ዘይቤዎች እንድናውቅ ከሁሉም ሀገር ከተረገሙት ህዝቦች መካከል አንድ የተባረከ ሰው በማስነሳት ከካህናት፣ ከሌዋውያን፣ ከነገስታት ከብዙ አይነት መካከል እያስነሳ ብዙ አይነት እውቀት እንድናገኝ መግቦናል እግዚአብሔር። በጣም የሚገርም ነገር ነው ቤተሰቦቼ። እስቲ ለምሳሌ እንያቸው። ለምሳሌ አሞጽ እረኛ ነበረ፣ ገበሬ ነበረ። ከነገስታት መካከል ደግሞ ዳዊትና ሰለሞን ቅዱሳን ሆነው መጽሐፍት ጽፈዋል። ቅድም በብዙ አይነት መንገድ እናወራለን ብዬ ስለነገርኳችሁ እንገባበታለን። የጠቢቡ ሰለሞን መጽሐፍቶች ምን ምንድን ናቸው? ዳዊት መዝሙረ ዳዊት እንዴት ጻፈው የሚለውን ስናይ በኋላ እናያቸዋለን። ከካህናት መካከል ደግሞ ነቢዩ ኤርሚያስ፣ ነቢዩ ሕዝቅኤልና ነቢዩ ዘካርያስ ካህናት ናቸው። እንዲሁም ከእነዚሁ አባቶች መካከል ደግሞ ነቢያት የነበሩት ደግሞ ነቢዩ ሳሙኤል፣ ነቢዩ ኢሳይያስ፣ ነቢዩ ዳንኤል፣ ነቢዩ ሆሴ የሚባሉት እነዚህ አባቶች ምንድናቸው? ነቢያት ይባላሉና ከሁሉም አይነት አባቶችን አምጥቶ እንደየሀገራቸው እንደየአኗኗራቸውና እንደየችግሮቻቸው አይነት እንደየዘመናቸው ነገስታትና የህዝቡ የኃጢአት ሁኔታ ብዙ ነገሮችን እንድናውቅ በጣም ብዙ አይነት ባህል ከእግዚአብሔር ሕግጋት ጋር በተገናኘ መርምረን እንድናውቅ ቀኖናዎቻቸውንም ትንቢቶቻቸው ምሳሌዎቻቸውንም እያየን እንድንረዳ አግዞናል። ሌላው ልናየው የሚገባ አንድ ርዕስ ደግሞ አለ። እንግዲህ በውስጡ ብዙ ርዕስ አለ ብያቸዋለሁ። አጠቃላይ ጥናት በሚለው ስር መጽሐፍ ቅዱስን መቼ ተጻፈ የሚለውን ሐሳብ ጠቅለል አድርጌ ልንገራችሁ። መጽሐፍ ቅዱስ ለመጻፍ 4114 ዓመት ወስዷል፣ ወይም ደግሞ ከ4114 ዓመት በላይ ወስዷል ተብሎ በጥናት ይነገራል ወይም ደግሞ ይታመናል። ይህንን ምን ማለቴ ነው? እንግዲህ ለ4000 ዓመት ያክል ይሄ ዛሬ የምናነበው መጽሐፍ ለ4000 ዓመት ያክል ወይም ደግሞ 4114 ዓመት ያክል ሲጻፍ ቆይቶ ነው መጨረሻ ላይ በዚህ ዘመን አባቶቻችን ከዚህ በኋላ ምንም አይነት መጽሐፍ አይጨመርበትም ብለው በቀኖና የደነገጉልን። እሱን እንመጣበታለን በኋላ፣ ወይም ደግሞ የተደነገገበት ጊዜ ምን እንደሆነ በደንብ አብራርተን እናየዋለን። ለአሁን ግን በመጀመሪያ የተጻፈው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥናት ጽሑፍ መሰረትና በአጠቃላይ የመጽሐፍ ቅዱስ ጥናት ትምህርት መሰረት መጽሐፈ ሄኖክ የሚባለው የመጀመሪያ መጽሐፋችን እንደሆነ እናምናለን። ይህም መጽሐፍ የተጻፈው በዓመተ ዓለም በ1486 ዓመተ ምህረት ገደማ አካባቢ እንደተጻፈ ይነገራል። ይህም ከአዳም ጀምሮ እስከ ኖህ ማነው እስከ ነብዩ ሄኖክ ዘመን ድረስ ያለውን ማለት ነው። በ1486 ዓመተ ዓለም ተጽፏል። ይህም ከጌታችን ከኢየሱስ ክርስቶስ ልደት ወደ ኋላ ስንቆጥረው ስንት ሺህ ዘመን ማለት ነው? 4014 ማለት ነው። 4014 ዘመን ወደ ኋላ ይወስድናል። ጌታችን ከመጽሐፈ ሄኖክ ጀምሮ እስከ ጌታችን ልደት ዘመን ድረስ 4014 ዓመት አለ ማለት ነው። የብሉይ ኪዳን መጽሐፍት አጠቃላይ ለመጻፍ 4014 ዓመት ፈጅተዋል ማለት ነው። እንግዲህ አስቡት። ይሄ ደግሞ የብሉይ ኪዳን ከሆነ በሐዲስ ኪዳን ደግሞ የመጨረሻው መጽሐፍ የሚባለው የመጽሐፍ ቅዱስ የመጨረሻው ገጽ ወይም የመጨረሻው መጽሐፍ የሚባለው የራእይ ዮሐንስ ነው። የራእይ ዮሐንስ ደግሞ በ96 ዓመተ ምህረት ወይም 98 ዓመተ ምህረት ብለን እንውሰደው የተጻፈው በዛ ጊዜ ነው። 100 ዓመት ብላችሁ ውሰዱት በቃ በአጠቃላይ፣ ምክንያቱም የ2 ዓመት ልዩነት ነው። እንደዚህ አድርገን ብንወስደው እንኳን እንግዲህ ከመጽሐፈ ሄኖክ ከ1486 ዓመተ ምህረት ጀምሮ እስከ ዓመተ ምህረቱ 98 ዓመተ ምህረት ድረስ ብትቆጥሩት 4114 ዓመት ሆኗል፣ ወይም ከዛ በላይ ነው የሚሆነው። እንግዲህ ይሄ ግምታዊ አቀማመጡና ቀኖናዎችን ተደምረው የመጡ ናቸው። ስለዚህ መጽሐፍ ቅዱስ ተጽፎ ለማለቅና ለኛ ዛሬ የምናነበው መጽሐፍ ከዚህ በኋላ ይሄ ነው መጽሐፍ ቅዱስ ብለን እንድንደመድም ያደረገን ለ4114 ዓመት ያክል ተጽፎ ነው ማለት ነው። የሚገርም ነው በጣም። ሌላው ደግሞ በጣም ደስ የሚለው ነገር መጽሐፍ ቅዱስ የት ተጻፈ የሚለውን ስናስበው በጣም ብዙን ትምህርት እንድንማር ያደርገናል። አንደኛ መጽሐፍ ቅዱስ የት የት ተጻፈ ሲባል በአልጋ ላይ ወይ ሶፋ ላይ ሆነው ወይ ደግሞ እንደው የሚመች ቦታ ላይ ሆነው አይደለም የጻፉት። ሁለተኛ ስራ ሲፈቱ አይደለም፣ ወይ እያዛጉ ወይ እየተንጠራሩ ወይ ደግሞ እንደው እስቲ ያየሁትን ህልም ልጻፍ እያሉ አይደለም የጻፉት። ቅድም እንደነገርኳችሁ በእግዚአብሔር መንፈስ ተነድተው ቅዱሳን ሰዎች ጻፉት ስለሚል ቅድስና ሕይወት ደግሞ በምቾት ሕይወት ውስጥ የሚገኝ አይደለም። ስለዚህ በተለያየ አይነት መከራ ውስጥ ሆነው ለምሳሌ መጽሐፈ አስቴር በፋርስ ነው የተጻፈው፣ በስደት ላይ ሆና ማለት ነው። ትንቢተ ዳንኤልም በባቢሎን የተጻፈው። የዮሐንስ ወንጌል በፍጥሞ ደሴት ነው የተጻፈው። የቅዱስ ጳውሎስ መልእክታት ደግሞ በእስር ቤት፣ በስደት፣ ለምሳሌ ቆላሲስ ወደ ቆላስይስ ሰዎች የተጻፈው በሮም ነው። እንዲሁም መጽሐፈ ኢያሱ በምድረ በዳ በከነዓን ወይም ደግሞ በእስራኤል ሀገር ውስጥ ነው። ገና ተስፋይቱ ምድር ለመውረስ በሚሄዱበት ሰዓት ማለት ነው። ተስፋይቱ ምድር እንደወረሱ በእስራኤል ተጽፏል። መጽሐፈ ኦሪት ደግሞ በሲና ምድረ በዳ ተጽፏል። የነቢዩ ሙሴ መጽሐፍቶች በምድረ በዳ በሲና ምድረ በዳ በበረሃ ውስጥ ሆኖ 40 ዓመት እየተንከራተቱ አምስቱን የሕግጋት መጽሐፍት ወይም የኦሪት መጽሐፍቶችን ጽፎ ሰጥቶናል። የሐዲስ ኪዳኑም የብሉይ ኪዳኑም እንደምንረዳው ምንድነው ቤተሰቦቼ፣ እጅግ በጣም እጅግ በጣም ስቃይ መከራ ውስጥ ሆነው ልጻፈው ወይስ አልጻፈው እያሉ ሲጨነቁ መንፈስ ቅዱስ እንዲጽፉ እያስገደዳቸው ይህንን አትጻፈው ይህንን ጻፈው እያለ ትክክለኛውን መረጃ እንዲጽፉ እያስገደዳቸውና እያስተማራቸው ከትበውታል። በብራና ይጽፉታል። በብዙ አይነት መንገድ ነው የተጻፈው። እሱም በኋላ እንመጣበታለን። ለአሁን ግን መጽሐፍ ቅዱስ የት ተጻፈ ለሚለው በስቃይ ውስጥ ሆነው፣ በእስር ቤት ሆነው፣ በበዓት በሱባኤያቸው ላይ ሆነው፣ በበረሃ እንዲሁም በጫካ ውስጥ ሆነው፣ በጨለማ ውስጥ ሆነው፣ በእስር ቤት ሆነው፣ በስደት ዓለም ሆነው መጽሐፍ ቅዱስን ጽፈውልናል ማለት ነው። እነዚህን እያየን እንግዲህ ወደ ምን ደርሰናል? መጽሐፍ ቅዱስ ለመጀመሪያ ጊዜ በምን ቋንቋ ተጻፈ? ወይም ደግሞ መጽሐፍ ቅዱስ የተጻፉባቸው ቋንቋዎች ብዛቶቻቸውና በምን በምን መልኩ ተጻፉ የሚለውን አጠር አድርጌ ልንገራችሁ። ከትንቢተ ዳንኤል በስተቀር አብዛኞቹ የብሉይ ኪዳን መጽሐፍት በዕብራይስጥ ነው የተጻፉት። የትንቢተ ዳንኤል ግን በስደት ስለጻፈው በአርማይክ ነው የጻፈው። አርማይክ በወቅቱ በባቢሎን በነበረበት ሰዓት በአርማይክ ቋንቋ ጽፎታል። አብዛኞቹ ግን በዕብራይስጥ ነው የተጻፉት የብሉይ ኪዳን መጽሐፍት እና የሐዲስ ኪዳን መጽሐፍት ደግሞ ከሁለት መጽሐፍት በስተቀር ሌሎቹ መጽሐፍቶች በሙሉ በጽርዕ ወይም በግሪክ ቋንቋ ነው የተጻፈው። የማቴዎስ ወንጌል በዕብራይስጥ፣ የማርቆስ ወንጌል ደግሞ በሮማይስጥ ነው የተጻፈው። ይህ ምን ማለት ነው? ማቴዎስ ለዕብራውያን ሰዎች እዛው ለአይሁዲዎች ነው ወንጌሉን የጻፈላቸው። ማርቆስም እንዲሁ ለሮማዎች ነው ወንጌሉን የጻፈው። ስለዚህ በሮማ ቋንቋና በዕብራይስጥ ቋንቋ የተጻፈው ማቴዎስና ማርቆስ ነው። የተቀሩት ሌሎቹ በሙሉ ግን በወቅቱ ልክ ዛሬ እኛ በኢትዮጵያ ውስጥ ድል ያገኘውና አብዛኛው የስራ ቋንቋ የሚባለው የአማርኛ ቋንቋ ነው በኢትዮጵያ። በዓለም ደግሞ የእንግሊዝኛ ቋንቋ ነው። ስለዚህ ተጽዕኖ ፈጣሪው እንግሊዝኛ ከሆነ አብዛኞቹ የላይብረሪ መጽሐፍቶችና የቴሌቪዥንም የሬዲዮም የተለያዩ መርሃ ግብሮች፣ ፕሮግራሞች ዓለም አቀፍ በሆኑ ቋንቋዎች ስለሚተረጎሙ እንግሊዝኛ ተጽዕኖ ይፈጥራል ማለት ነው። በጥንቱ ደግሞ ልክ እንደዚሁ የጽርዕ ቋንቋ ወይም የግሪክ ቋንቋ መጽሐፍ ቅዱስን ተጽዕኖ ፈጥሮበት even ክርስቶስ ማለት ራሱ በግሪክ ቋንቋ ነው። ሌሎችም በግሪክ የሚተረጎሙ ብዙ ቃላት ፍቺዎች አሉ፣ እንመጣበታለን። ተጽዕኖ የፈጠሩ በግሪክ ማለት ይሄ ነው እየተባለ የሚነገሩ ብዙ ተጽዕኖ ፈጣሪ ቃላቶች አሉ። ግሪክ በወቅቱ በፍልስፍናውም በቅኝ ግዛቱም በማንኛውም አይነት መንገድ በትምህርቱም ተጽዕኖ ስለፈጠረች በትምህርት ቤቶች፣ በስነ ጽሁፍ፣ በቲያትር፣ በ art፣ በምናምን እንደ ሀገር ትልቅ ተጽዕኖ ፈጥራ ነበረ። ስለዚህ መጽሐፍ ቅዱስም እንዲጻፍ የተገደደበት አንዱ መንገድ ይሄ ነው። ይህን ይመስላል እንግዲህ በመጽሐፍ ቅዱስ የተጻፈበት ቋንቋ። በብዙ አይነት መንገድ እግዚአብሔር ሰዎችን ያናግር ነበረ እና መጽሐፍ ቅዱስ ዝም ብሎ ተራ መጽሐፍ ከመባል ይልቅ ቅዱስ የተባለበትን ምክንያት፣ ቃሉም ቅዱስ የሆነበትን ምክንያት፣ እንዲሁም በቃል የተነገረውም በጽሁፍ በፊደል የተጻፈውም ኃይል እንዳለውና ለዘላለም ተጽዕኖ የሚፈጥር እንደሆነ የምንረዳባቸው መንገዶች ብዙ ናቸው። ብዙ መማማር እየቻልን ግን እንደየጊዜው የሚጠቅመንን ሐሳብ ብቻ እናነሳለን። እስካሁን የገለጽኩላችሁ በሙሉ ሊጠቀልል የሚችል ሐሳብ ልንገራችሁና የዛሬውን አጠቃላይ ጥናት መርሃ ግብራችንን እንጨርሳለን። በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ ያለውን ሐሳብ እናንተም መጽሐፍ ቅዱስ እየገለጣችሁ ብትከተሉኝ ደስ ይለኛል። እንዲህ ይላል ቃሉ፣ እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱም ስለኔ ይመሰክራሉ ወይም የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። አያችሁ፣ ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ብሎ በሐዲስ ኪዳን ከመጽሐፍ ቅዱሱ ቃል በተሻለ መልኩ ሊደመጥ፣ ሊሰማ፣ ሊዳሰስ የሚችል ራሱ አካላዊ ቃል ስግው ሆኖ ትስብእት ሆኖ መጥቶ መታየቱና በምድር ላይ 3 ዓመት ከ3 ወር ተመላልሶ ማስተማሩ ወይንም 33 ዓመት ከ3 ወር በምድር ላይ ምድርን ረግጦ በተግባርም በቃልም ሲያስተምር የነበረውን ኃይሉን ቅዱስ ብለን ስለምናምን መጽሐፍ ቅዱስን ቅዱስ ያሰኘው እንዲሁም እርግጠኛ እንድንሆንና አስረግጦ ያስተማረን የመጨረሻው ሐዋርያችን ክርስቶስ ነው። የመጨረሻው ነቢያችን ሊቀ ካህናችን እሱ ሁሉን ነገር አሳይቶን ሐዲስ ኪዳንንም በዚሁ መልክ ዘግቶልን ቅዱስ የሚለውን ሐሳብ በላያችን ላይ አንግሶብናል። በጣም የሚገርመኝ ነገር አንዱም ትልቁ ነገር ይሄ ነው። በአንደኛ የጴጥሮስ መልእክት ምዕራፍ 1 ቁጥር 15 ላይ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ብሎ አንደኛ የተጠራ ነው ለቅድስና ሕይወት፣ ሁለተኛ የጠራን ራሱ ቅዱስ ስለሆነ በኑሯችን ሁሉ ቅዱሳን እንድንሆን። ምን ማለት ነው? በመብላት፣ በመጠጣት፣ በመልበስ፣ በመተኛት፣ በመነሳት፣ በመሳቅ፣ በማልቀስ በኑሯችን ሁሉ ቅዱሳን እንድንሆን። ይሄም የሚያሳየው በሕግና በስርዓት ውስጥ እንድንመላለስ፣ ከሕግና ከስርዓት ከወጣን ግን ቅጣት እንደሚጠብቀን፣ ስንቀጣም እንደ ባሪያ ሳይሆን እንደ አባትና እንደ ልጅ በስርዓት ተቀጥተን ቅጣታችንንም ተቀብሎ ምሬሃለሁ፣ ይቅር ብዬሃለሁ ብሎ የንስሐ ሕይወትን አስተምሮን ወደ ገነት መንግሥተ ሰማያት እንድንገባ ከሳትን በኋላ የምንታጠብበትን ሳሙና ንስሐ የተባለውን የፍቅር ማግኔት ያዘጋጀልንም በመጽሐፍ ቅዱስ ውስጥ ነው። ይህም ተራ ከሚባሉት መጽሐፍቶች የማይመደብ እንደሆነ የሚነግረን አንዱ ትልቁ ምልክት ነው። ተራ የሚባሉ ዓለማዊ የሚባሉና የወደቁ ምድራዊ ሐሳብ ያላቸው መጽሐፍቶች ለሰው ልጅ የመዳኛ እድል አይሰጡም፣ ወይም ደግሞ ለሰው ልጅ የመዳኛ መንገድ አይመሩም። ብርሃንነታቸው ከገንዘብ ወይንም ከዝሙት ወይንም ከምድራዊ ሐሳቦች እየዘለለ አይደለም። ስለዚህ በኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ በተናገረው መሰረት መጽሐፍ ቅዱስ እኛ ከሕገ ልቦናና ከሕሊናችን ቀጥሎ ቅድስና ሕይወትን እንድንከተል የሚያግዘንና የሚመራን መጽሐፍ ስለሆነ ቅዱስነቱን ተቀብለን አክብረን ይኸው እስካሁን ድረስ እየተወያየንበት ነው። በዕብራውያን ምዕራፍ 1 ቁጥር 14 ላይ የሰው ልጆች መዳንን ይወርሱ ዘንድ ስለሚገባቸው መላእክቶችን ለኛ እንደሰጠ ይናገራል። የሚያግዙን የሚላኩና የሚያገለግሉን መላእክቶች ናቸው። እሱም መዳንን እንድንወርስ ይላል። ስለዚህ የሰው ልጅ መዳንን እንዲወርስ መላእክቶች የሚያግዙ ከሆነ መጽሐፍ ቅዱስንም በማስተማር በመተርጎምና የጠፉብንን ሐሳቦች በመንገር ያግዙናል ማለት ነው። ለምን? መጽሐፍ ቅዱስ ቅዱስ ስለሆነና እነሱም ከቅዱሱ ከእግዚአብሔር የተገኙ ስለሆኑ ነው። በእርግጥ ከእግዚአብሔር ውጪ የተገኘ ምንም አይነት ፍጥረት የለም። ግን ነፃነት የሚባል ነገር ስላለ በነፃነቱ ተጠቅሞ ከክብሩ የወደቀ ጠላት ዲያብሎስ ስላለብን ያንን ነፃነታችንን ወስዶ እግዚአብሔርን የምናመልክበትን ነፃ ሐሳባችንን ተጋርቶ አፍኖ ይህንን በለስ ብትበሉ አይምሯችሁ ይከፈታል፣ አምላክ ትሆናላችሁ ብሎ በዋሻቸው ቅጽበት ውስጥ አዳምና ሔዋን አዲስ አስተምህሮ ወደ አይምሯቸው የመጣው የሰይጣንን ድምፅ በመስማታቸው እንደሆነ ሁሉ መጽሐፍ ቅዱስ ደግሞ ነጩንና ጥቁሩን ለይተን እንድናውቅ አዳምና ሔዋንስ ያኔ ምንም አይነት መጽሐፍ አልነበራቸውም። የሚያስተምራቸውም ተፈጥሮና ሕሊና እንጂ ደጋፊ መጽሐፍት አልነበራቸውም። እኛ ግን ከአዳምና ከሔዋን ከልጆቻቸውና ከነቢያቶች፣ ከነገስታት፣ ከተለያዩ አባቶች እና ከዓለም ኃጢአት ከተከተበው ከዓለምም ጽድቅ ከተከተበበት ሁሉንም ነገር ጠቅልሎ ከያዘ ግን ስሙ ቅዱስ ተብሎ ከሚጠራው ከመጽሐፍ ቅዱስ ብዙ ትምህርት እንድንማር ተፈቅዶልናልም ታዘናልም። ይሄ መጽሐፍ ቅዱስ የሚባለው ሐሳብ ቅዱስነቱን የሚያጎላ አንድ ትምህርት ነው። ሰይጣንም በሰይጣንነቱ፣ ቅዱሳን መላእክትም በመላእክትነታቸው፣ ቅዱሳን አባቶችና እናቶችም በጽድቃቸው እንደየማዕረጋቸው እንደየክብራቸው ተከትቦበት የሚገኘው ይህ መጽሐፍ ቅዱስ በዚህ መልኩ እኛን የሚያንጽ ከሆነ ብዙዎች ይህን መጽሐፍ ቅዱስ የማይቀበሉበት ምክንያት ለምን በዓለም ላይ መጽሐፍ ቅዱስ አከራካሪ ሆነ? ለምን ሰዎች መጽሐፍ ቅዱስን የሚያክል ትልቅ የሕይወት መጽሐፍ እያለ መስማማት ለምን አቃታቸው? እንዲሁም ደግሞ የቀኖናዎች ብዛት ወይም የመጽሐፍ ቅዱስ ቁጥር ብዛት እንደየሃይማኖቱ ለምን ተከፋፈለ? ሃይማኖታት ስለ መጽሐፍ ቅዱስ ያላቸው አመለካከት ለምን የተለያየ ሆነ? የሚሉትን ሐሳቦች ጠቅለል አድርገን የምንማርባቸው ከፊታችን በጣም ሰፋ ያሉ ትምህርቶች ስላሉ ተዘጋጅታችሁ እንድትጠብቁ በእግዚአብሔር ስም አሳስባለሁ። በቀጣይ ደግሞ አሁን የምንመለከተው ለመጨረሻ ጠቅለል አድርጌ የምነግራችሁ አንድ ሐሳብ አለ። ተከታተሉኝ።
ይኸውም።
አሁንም አስረግጬ የምነግራችሁ ቅድም የነገርኳችሁን ቃል ድጋሚ በማንሳት ነው። በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ ያለውን ሐሳብ እንዳትረሱ። ከላይ አንዲቷን ቁጥር አምጥቼ እንደገና ጥቅሱን አነብላችኋለሁ። በመጽሐፍ ቅዱስ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደለትም ይላል። ማንም ለገዛ ራሱ ሊተረጉም አልተፈቀደለትም። ምንን? መጽሐፍ ቅዱስን። በመጽሐፍ ያለውን ትንቢት ማንም ሰው በገዛ ራሱ ሊተረጉም አልተፈቀደለትም፣ ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት እንጂ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ይሄ እጅግ በጣም ብዙ የምንማርበት ሐሳብ ነው። ግን ጠቅለል አድርጎ መጽሐፍት ትንቢታት እንደሆኑ፣ በመጽሐፍ ቅዱስ ውስጥ ያሉት ትንቢታት ደግሞ ማንም ሰው ለገዛ ራሱ ሊተረጉመው አልተፈቀደም። ምክንያቱም አለ ትንቢቶቹ በሰው ፈቃድ የመጡ አይደሉም። በሰው ፈቃድ የመጡ አይደሉም። ግን ቅዱሳን አባቶች በእግዚአብሔር መንፈስ ተረድተው ወይም ተነድተው አመጡልን ብሎ አስረግጦ ይነግረናልና ለምን ታዲያ ሰዎች ዛሬ ላይ መንፈስ ቅዱስ የጻፈውን እየቆነጻጸሉ ሃይማኖትንና አመለካከትን ከፋፈሉት? ትክክለኛው መጽሐፍ ቅዱስ ውስጥ የት ነው ያለው? ተቆርጦ የወጣው የትኛው ነው? ተጨምሮ የተጻፈበትስ የትኛው ነው? ለምንስ በሐሳብ ተለያየን? ቃልነቱ ቅዱስ ከሆነ፣ መጽሐፍ ቅዱስነቱ ኃይል ካለው፣ እግዚአብሔር እንደጻፈው ሁላችንም የምንተማመን ከሆነና አንድ ፈጣሪ አለ ብለን የምናምን ከሆንን፣ ማለትም ሃይማኖቶች በሙሉ አንድ ኃይል አለ፣ አንድ ፈጣሪ አለ ብለው የሚያምኑ ከሆነ ለምንድን ነው ይሄ ሁሉ መጽሐፍት ልዩነት የመጣው የሚለውን ጠቅለል አድርገን እናያለን። እንግዲህ ስለ መጽሐፍት ስናነሳ ኢትዮጵያ በዓለም ላይ መጽሐፍ ቅዱስ እድሜው እንዲረዝም አስተዋጽኦ ካደረጉት ሀገራት ቀደምት ሆና የመጀመሪያው ሆና እንድትታይ የሚያደርጋት አንድ ታሪክ አለ። ታሪኩን ታውቁታላችሁ፣ አጭር ነው። የቀዳማዊ ምኒልክ ነው። በኦሪት ጊዜ የነበሩት መጽሐፍቶች ወደ ኢትዮጵያ መጥተው እንዴት ለረጅም ዓመት እንደተቀመጡና ከቀዳማዊ ምኒልክ ወይንም ከንግስት ሳባ ልጅ ከምኒልክ የ22 ዓመት ወጣት ከሆነው የሰለሞን ልጅ ከሆነው ከምኒልክ አብረው ካህናት ወደዚህ ሲመጡ ጠቢቡ ሰለሞን ምንድን ያላቸው የእስራኤልን ሕዝቦች እንግዲህ ይህ ልጅ የንግስቲቱ ኢትዮጵያ የሳባ ልጅ ነው ሲላቸው፣ እንግዲያውስ በሁለት መንግስት መገዛት አንችልምና ወደ እናቱ መልሰህ ስደደውና ንጉስ አድርገህ ሾመውና እዛ ሄዶ ይግዛ አሉት። እንግዲያውስ የበኩር ልጄን ሂድ ብላችሁ የምትሸኙብኝ ከሆነ እናንተም የበኩር ልጆቻችሁን አምጡ አለና በወቅቱ የነበሩ መጽሐፍትን የሚያነቡ የሚተረጉሙ የተለያየ አይነት ጥበብና ችሎታ ያላቸውን ሰዎች ጭምር 318 ሌዋውያን ካህናትን አድርጎ ምኒልክን ወደ ኢትዮጵያ ሲሰደው መጽሐፍትንም ጭምር የሚያውቁ ስለነበሩ እዚህ መጥተው የብዙ መጽሐፍቶችን በዕብራይስጥ ከዕብራይስጥ ወደ ግዕዝ ተርጉመውልን መጽሐፍቶች ለረጅም ዓመት እንዲቀመጡ አስተዋጽኦ አድርገዋል ማለት ነው። ይህንን ለምንድን ያነሳሁት? ኢትዮጵያ እንዲሁ ከመሬት ተነስታ አይደለም መጽሐፍትን ከጥንት ጀምሮ ይዣለሁ እኒህ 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 መጽሐፍቶች አሉኝ ብላ የምትናገረው እንዲሁ አይደለም። ወደ ውስጥ ጠለቅ ብለን እየገባን ስለመጣን አሁን እንድትረበሹ እንድትጨናነቁብኝም አልፈልግም። ግን በብዙ አይነት ማብራሪያዎች ስለሚገባችሁ ረጋ ብላችሁ እንድታዳምጡ በእግዚአብሔር ስም አሳስባለሁ። እንደምታውቁት ከጌታችን ልደት በፊት ልክ ጌታችን ከመወለዱ በፊት 400 ዓመት ላይ ቆመ መጽሐፍ ቅዱስ መጽሐፍ የብሉይ ኪዳን ማለት ነው። የመጨረሻው መጽሐፍ የተባለው መጽሐፍ ያቆመው የኦሪቱ መጽሐፍ 400 ዓመት ላይ ነው። የሐዲስ ኪዳን ደግሞ መጽሐፍ የተጀመረው በ45ኛው ዓመተ ምህረት ላይ ነው። መጽሐፍ የተጀመረው ስላችሁ ጌታችን ከተወለደበት ሲቆጠር እንጂ ካረገበት ከሆነ እንግዲህ ጌታችን ከሄደ በኋላ 14 15 ዓመት ያክል በምድር ላይ ቁጠሩት እስቲ። ጌታችን 33 ዓመት ከ3 ወር ከነበረ ዛሬ ደግሞ 45 ጨምሩበት፣ በትንሹ ከ10 ዓመት እስከ 15 ዓመት ድረስ መጽሐፍ ቅዱስ አልተጻፈም ነበረ የሐዲስ ኪዳን። ከዛ በኋላ ነው ሐዋርያት መጽሐፍ ቅዱስን መጻፍ የጀመሩት እና የመጨረሻው መጽሐፍ ቅዱስ ደግሞ እንዳልኳችሁ 100 ዓመት ላይ ወይም ደግሞ 100ኛ ዓመተ ምህረት ላይ ምድር በጌታችን መወለድ ካላንደሯን መጻፍ ከጀመረችበት ጊዜ ጀምሮ 100ኛው ዓመት ላይ መጽሐፍ ቅዱስ መጽሐፍ አቆመ ማለት ነው። የብሉይ ኪዳኑ 400 ዓመት ጌታችን ሊወለድ 400 ዓመት ሲቀረው አቆመ። የሐዲስ ኪዳኑ ደግሞ ጌታችን ካረገ በኋላ 100 ዓመት ላይ አቆመ። ያም የዮሐንስ ወንጌልና የራእይ ዮሐንስ መጽሐፍቶች ናቸው። እነዚህ መጽሐፍቶች በጣም የሚገርሟችሁ እንዲሁ የተጻፉ አይደሉም። በመንፈስ ቅዱስ መሪነት ነው ብያቸዋለሁ። ወደኋላ መለስ ብዬ አንድ መጽሐፍ ላስታውሳችሁ። መጽሐፈ ኢዮብ። መጽሐፈ ኢዮብ ከመጽሐፈ ሄኖክ ቀጥሎ እስራኤላውያን በበረሃ ውስጥ ሆነው በግብፅ በረሃ ላይ ሆነው የጻፉት ነው። ወይም ደግሞ ኢዮብ እስራኤላውያን በግብፅ በድርቅ ምክንያት ሄደው 430 ዓመት ሲገዙ በዛ ጊዜ ውስጥ የተጻፈ ነው። በእስራኤል ውስጥ ይሁን በግብፅ ውስጥ ይሁን አልተገለጸም፣ ግን በዛ ጊዜያቶች ውስጥ የተጻፈ ነው። ኢዮብ በዛ ሰዓት ነው ሀብታም የነበረው ይመስለኛል። እስራኤል ውስጥ የተጻፈ መጽሐፍ ነው። ምክንያቱም ኢዮብ ሀብታም ከነበረና በሀብቱ እጅግ በጣም የታወቀ ከነበረ በሰው ሀገር ሳይሆን በሀገሩ ነው ሊሆን የሚችለው። ኢዮብ ደግሞ የኤሳው ዘር እንደሆነ ይነገራል። የኤሳው ብኩርናውን የሸጠው የኤሳው ግን የተባረከና የተቀደሰ እግዚአብሔር የሚተማመንበት በምድር ላይ እንደ ኢዮብ ያለ ጽኑና ትዕግስተኛ ሰው የለምና የኢዮብ ታሪክ የተጻፈውም በእስራኤላውያን በስደት ዘመን ባሉበት ሰዓት ላይ ነው። ይህንን ያነሳሁበት ምክንያት እጅግ በጣም ብዙ ልታውቁት የሚገባ ነገር ስላለ ነው። ምክንያቱም ቅድመ ልደተ ክርስቶስ በ3843 ዓመተ ምህረት ዓመተ ዓለም ማለት ነው የኦሪት መጽሐፍቶች ተጽፈዋል። ሙሴ እነዚህን የኦሪት መጽሐፍቶች የጻፈው በበረሃ ውስጥ በሲና በረሃ ውስጥ የጻፈው ቅድመ ልደተ ክርስቶስ ጌታችን ከመወለዱ በፊት ማለት ነው 3843 ዓመተ ዓለም ላይ የተጻፈ ነው። ከዛ በኋላ እያለ ቀጥሎ ያለው መጽሐፍት ደግሞ የዳዊት መዝሙር ነው የተጻፈው። የዳዊት መዝሙር ደግሞ በ4407 ዓመተ ዓለም ላይ ቅድመ ልደተ ክርስቶስ ሳኦል ከሞተ በኋላ የዳዊት መጽሐፍ ተጽፏል። ቀጥሎ ደግሞ የጥበበኛው ሰለሞን በ4481 ዓመተ ዓለም ላይ ቅድመ ልደተ ክርስቶስ ዳዊት ከሞተ በኋላ ተጽፏል። ይህንን በአንደኛ ነገሥት ምዕራፍ 10 ቁጥር 1 ላይ ባለው ታሪክ መሰረት እያለ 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 መጥቶ ነው እንግዲህ ቀስ እያለ እየተጓዘ መጽሐፍቶች እንደዚህ እየተሰባሰቡ እየተሰባሰቡ ወደ አገራችን መዝሙረ ዳዊትም የገባው በዚህ ምክንያት ነው። የዳዊት መጽሐፍም ራሱ ትልቅ የኢትዮጵያ የጸሎት መጽሐፍት እንዲሆንም ምክንያት የሆነው አንድ መዝሙረ ዳዊትን መጸለይ ያልቻለ አገልጋይ ዲያቆንም ወይም አገልጋይም ሊባል እንደማይችል ሁሉ ምን ያህል ትልቅ ዋጋ እንደነበረው ያሳያል። እና እንዲህ እያለ መጽሐፍ ቅዱስ ቅዱስነቱን ይዞ ወደ ኢትዮጵያ በመጀመሪያዎቹ ማንም አገር ላይ ሳይሄዱ በመጀመሪያዎቹ በነዛ ወርቃማ ደስ በሚሉ ዘመናቶች ውስጥ በተለይ ለእስራኤል እግዚአብሔር ንጉስ ሲሰጣት እንደ ዳዊት ያለ ንጉስ እንደ አብርሃም ያለ አባት ቅዱስ አልሰጣቸውምና በነዛ አባቶች መካከል በተለይ በተለይ አብርሃምን ቃል ገብቶለት ነበረ። ከወገብህ ፍሬ በዙፋንህ ላይ እንዲሁም ዘርህን አበዛልሃለሁ ብሎ ለዳዊትም ለአብርሃምን ቃል እንደገባላቸው ሁሉ ያ ቃል ይፈጸም ዘንድ በእውነት ከንግስት ሳባ ከሰለሞን ዘር አካፍሎ ለእስራኤልም ለኢትዮጵያም እኩል የሆነ አንድ አይነት መልክ ያላቸው አባትና ልጅ ሰለሞንና ሚኒሊክ ዓለምን በአብላጫ ይመሯት እንደነበር ያሳያል። እዚህ ታሪክ ውስጥ የገባሁት ዝም ብዬ አይደለም። መጽሐፍ ቅዱስም ለዓለም ሳይዳረስ በፊት ለኢትዮጵያ ነው በሊቃውንት በኩል በ318 ሊቃውንት በሌዋውያን ካህናት በኩል ወደ ኢትዮጵያ ከምኒልክ ጋር መጥተው መተርጎም የጀመሩት።
በንግስናም በኩል ስታዩት ለዓለም የትም ቦታ ላይ ሳይሰጥ በምኒልክ በኩል ነው ንግስናው ራሱ ለኢትዮጵያ ተከፍሎ የተሰጣትና እውነት የአብርሃም ዘሮች እንድንሆን በምኒልክ በኩል በረከቱ እንዲደርሰን እንዲህ መደረጉ በራሱ ምን ያህል ለዚህ ደግሞ በማቴዎስ ወንጌል ላይ ምዕራፍ 12 ቁጥር 32 ላይ ያቺ ንግስት በመጨረሻው ዘመን ትውልዱን እንደምትፋረድ ተጽፏል። ምክንያቱም ጥበብን ፈልጋ ወደ ሰለሞን ወደ ጠቢቡ ሰለሞን የሄደችበት ምክንያቱ በራሱ ምን ያህል የእግዚአብሔር ቃል፣ የእግዚአብሔር መንፈስ፣ የእግዚአብሔር ኃይል ወደ ኢትዮጵያ እንዲመጣና የቀኖናት መጽሐፍት ጀማሪዋ እስራኤል ብትሆንም ግን አጠናክራ ይዛ ቀጣዩዋ ደግሞ ኢትዮጵያ እንድትሆን የተፈቀደበት አንዱና ትልቁ መንገድ ይሄ ነው። መሰረቱ እዚህ ጋር ነው የሚጀምረው። ለምን ክፍፍል ተፈጠረ? ለምን ኢትዮጵያ ስሟ በዓለም በአሁኑ ሰዓት በሌላ ነገር ተጠራ የሚለው ነገር ይሄንን ታሪክ ይዛ ስለቆየች ነው። በወቅቱ የነበረችው ንግስት ሳባ የመናዊት ናት ይበሉ ምንም ይበሉ፣ ግን እጅግ በሚገርም መልኩ ታሪኩ እንዲህ ብሎ ሰሜኑ ክልል ላይ ምን ያህል ትልቅ ስራ እንደተሰራ ያሳያል። ምልክቱም እስካሁን ድረስ አለ። አስተምህሮው፣ ሂደቱ በሙሉ የሚያሳየው ሚኒሊክ ኢትዮጵያዊ እንደሆነ እንጂ የመናዊ እንደሆነ አይደለም። በእርግጥም የመን ኢትዮጵያ ነበረች። ኤደን ገነትም ራሱ አሁንም ኤደን የምትባል ሀገር አለች የመን ውስጥ እና ከኢትዮጵያ geographical አቀማመጧ ከቆዳ ስፋቷ ጋር በተገናኘ እጅግ በጣም ሰፊ ግዛት የነበራት እስከ ህንድ ድረስ ነገስታቶቿ ይገዙ እንደነበረ ስለሚያሳይ ይሄ ነው ተብሎ የተገደበ ነገር የለም። የነጮች ሴራ ነው። ንግስት ሳባ ኢትዮጵያዊት አይደለችም፣ የመናዊት ነበረች ምናምን ብሎ ታሪክን ለማጠልሸትና የትክክለኛው የእግዚአብሔር ቃል ለዓለም ከመበተኑ በፊት ለኢትዮጵያ ተቆርሶ ንግስናውም ቃሉ መጽሐፍ ቅዱስም ለመጀመሪያ ጊዜ እንዲመጣ ምክንያት የሆነበት አንዱ ትልቁ ነገር ኢትዮጵያን ስለወደዳት ብቻ አይደለም፣ እግዚአብሔር ፈቃዱ ስለሆነም ጭምር ነው። የሚወደድ ነገር ተገኝቶባትም አይደለም፣ ወይም የተለየች ከሌላው ዓለም የተለየች ሆና የሆነ ነገር ተገኝቶባትም አይደለም። ግን ወደ ውስጥ ጠለቅ ብለን ስንመጣ በዚህ በመጽሐፍ ቅዱስ ጥናት ውስጥ የሆነ ለየት ያለ ታሪክ ነግሬያችሁ እንትን ማለት አልፈልግም፣ ግን ታገኙታላችሁ። በውስጥ በኩል ምን ያህል ለቀኖና መጽሐፍቶች ያላት ክብር ከባድ እንደነበረ ስታዩት እውነትም በትክክል መጽሐፍ ቅዱሶች በዓለም ላይ ወይም የነቢያት መጽሐፍቶች ሳይበተኑ በፊት የመጀመሪያው ሰብሳቢ ኢትዮጵያ እንደነበረች ትረዳላችሁ። እነ ሕዝቅኤል፣ እነ ባሩክ፣ እነዚህ ሁሉ እጅግ በጣም ወሳኝ የሆነ ትልቅ አስተዋጽኦ እንዳደረጉ እንማርበታለን ማለት ነው። በጣም የሚገርማችሁ እኛ መጽሐፍ ቅዱስ ብለን ስንል ቅዱስ የሆነው አምላክ አስገኝ ማለት የሰጠን አስገኝ ያለው መጽሐፍ ቅዱስ የሆነው መንፈስ የሰጠን መጽሐፍ ብለን ነው የምንተረጉመው። ራሱ ስሙ ራሱ ይናገራል። ቤተ ክርስቲያን ስንልም እንዲሁ የክርስቲያኖች ቤት መሆኑን የእግዚአብሔር ቤት መሆኑን ይገልጻል። ወደ ውጪዎቹ ስንሄድ ግን እንግዲህ ጠቅላላ አድርጌ የዛሬውም ትምህርቴን ስነግራችሁ Bible ነው አይደል የሚባለው በእንግሊዘኛ። ይሄ Bible የሚባለው ቃል የመጣው እንዴት እንደሆነ ልንገራችሁና እንለያይ። ለምን እኛ መጽሐፍ ቅዱስ ስንለው እነሱ ደግሞ Bible ነው የሚሉት ወይም ሌላ ስም ይሰጡታል፣ ግራፌ ይሉታል። መነሻው ሐሳቡ በጣም ለየት ይላል። በድሮ ጊዜ ባይብሎስ የምትባል ወይም ቢብሎስ የምትባል ቦታ ነበረች። ከቤይሩት 25 miles ያክል ርቃ የምትገኝ ሀገር ናት። ይህች ቦታ ፓፒረስ ወይም ደንገል የሚባል ተክል አለ። በእኛ ሀገር ደንገል ነው የሚባለው፣ በእነሱ ፓፒረስ ይሉታል። ይህንን ተክል እንደ ወረቀትነት ይሰሩበት ስለነበረ ምናልባት የግብፅ ስርወ መንግስት በሚለው ጉዳይ ላይ papyrus፣ hieroglyphics የሚባሉ ነገሮችን ስትማሩ ታስታውሱ ይሆናል። ይህንን ተክል እዛ ቦታ ላይ ተክለውት ወረቀት የሚመስል ነገር ሰርተው በዛ ላይ ጽሁፍን ይጽፉና ለዘመናት እንዲቀመጥ ለማድረግ ይሞክሩ ነበረ። ይሄ ግን እነሱ ሀገር እንዲህ እያለ እኛ ሀገር በቆዳ ላይ ነበረ የምንጽፈው። የሚገርማችሁ በቆዳ ላይ ምን ያህል ስልጡኖች እንደነበርን ማሳያውም ይሄ ነው። እና እነሱ ያን ቦታ ባይብሎስ ብለው ስሙን የጠሩት ጽሑፍ የሚጻፍበት ስለነበረ እንጂ የእግዚአብሔር ቃል ይነገርበት ስለነበረ አልነበረም። ከጊዜ በኋላ ግን ያው ተክል ልክ አሁን ለምሳሌ በሀገራችን ቡና የሚበቅለው በከፋ በጅማ አካባቢ ላይ እንደሆነ ሁሉ አሁንም ድረስ ያ አገር ሲነሳ የሚታወቀው በምንድን ነው? በዚሁ ተክል ነው። ከቤሩት 25 ማይል ያክል ርቃ የምትገኘው ቢብሎስ የምትባለው ወይም ግራፍ የምትባለው ቦታ ወንጌል ወይም መጽሐፍ ቅዱስ ወይም የእግዚአብሔር ቃል መሰበክ ልክ ሲጀምር የግሪክም ጥበብና ፍልስፍና እየተስፋፋ ሲመጣ የፈጣሪ ቃል በሙሉ እየተስፋፋ ሲመጣ ይህንን ቦታ ያው መቼም የግሪክ ፍልስፍና የሚጀምረው ከመንፈስና ከመናፍስታዊ አካሄድ ጋር ስለሆነ የፕላኔቶቻችንም ስያሜ በዛ ውስጥ የሚያጠቃልል ስለሆነ ይሄ Bible የሚለውን ቃል ቢብሎስ ከምትባለው ሀገርና ቦታ ላይ ወስደው ጥቅል መጽሐፍ ብለው ሰይመውታል። ከዛ መጽሐፍ ቅዱስ መነገር ሲጀመርና እግዚአብሔር ተጽዕኖ ፈጥሮ ሕዝቡን ሲያስተምር ለቅዱስ መጽሐፍ ስያሜው ተሰይሞ ቀርቷል። በላቲኑ scripture ይባላል። ይሄ በእኛ በፍትሐ ነገሥት ላይ መጽሐፈ አምላካውያት ተብሎ የሚጠራው መጽሐፍ ቅዱስ ማለት ነው። በግዕዙ ወይም በፍትሐ ነገሥት መጽሐፋችን ላይ አስተውሉ። አንዳንድ ሰዎች ግራ ይጋባሉ። መምህር ፍትሐ ነገሥት የጥንቆላ ነው ያልከው ነው ይሉኛል። አውደ ነገሥትንና ፍትሐ ነገሥትን መለየት አቅቷቸው ግራ የሚጋባው ምዕመናን አሉ። እንዳትሸወዱ። አውደ ነገሥት የሚባለው ቤተክርስቲያን የማትፈቅደው የጥንቆላ መጽሐፍ ነው። ፍትሐ ነገሥት ግን የሕግ መጽሐፍ፣ የፍትህ መጽሐፍ፣ ሕግ መንፈሳዊና ሕግ ስጋዊ የሚባሉ አሉ። ፍትህ መንፈሳዊና ፍትህ ስጋዊ የሚባሉ አሉ። ቤተክርስቲያናችን የምትመራባቸው ኢትዮጵያን የምታስተዳድርበት መጽሐፏ ነው። እዛ ላይ መጽሐፍ ቅዱስን ምን ይለዋል? መጽሐፍት አምላካውያት ትለዋለች ቤተክርስቲያናችን። ይሄ ምን ማለት ነው? እግዚአብሔር ሕዝቡን ያስተማረበት መጽሐፍት ብላ ነው የምትተረጉመው። ከዛ መጽሐፍ ቅዱስ ይባላል። እንግዲህ የግሪኩ ግን ወይም የሌላው ዓለም የላቲኖቹ ግን አጠቃላይ ስነ ጽሑፍን ብቻ የሚያጠቃልል እንጂ ቅዱስነቱን አይናገርም። በዚህም ቸርቾቻቸውን ወይም ደግሞ እኛ ቤተክርስቲያን የምንለውን እነሱ church ነው የሚሉት፣ ቤተክርስቲያን የሚለውን ሐሳብ አይገልጽም፣ ወይም House of God አላሉትም። እኛ ግን የእግዚአብሔር ቤት ወይም የክርስቲያኖች ቤት ብለን ክርስቶስ ከሙታን መካከል ተነስቶ ድል ማድረጉን የሚያሳውቀውን ስማችን ይዘን እስካሁን አለን። ስለዚህ ዓለም ለእግዚአብሔር ያላትን እውቀት ስታወጣ ቋንቋዎቿ ሙሉ አይደሉም፣ እግዚአብሔርን በደንብ አይገልጹትም። የኢትዮጵያ ግን እያንዳንዱ አማርኛውን ብትሉ ግዕዙን ብትሉ በደንብ አድርጎ ነው እግዚአብሔርን የሚገልጸው። መንፈሱንም በደንብ ይገልጻል፣ የእግዚአብሔር መንፈስ። እና ለዛሬ ይሄን ይመስላል ያዘጋጀሁላችሁ። እንግዲህ በክፍል 2 ያለው የመጽሐፍ ቅዱስ ጥናት መርሃ ግብራችን ይሄን ይመስል ነበረ። መደበኛ የኮርስ ትምህርት ስለሆነ ለእናንተ ብቻ ሳይሆን ቤት ውስጥ ላሉ እድሜያቸው ከ10 ዓመት በላይ ለሆኑ ወንድምና እህቶቻችሁ ማስደመጥ ትችላላችሁ። በደንብ ሊረዱ የሚችሉት እነሱ ስለሆኑ ነው። ከዛ በታች ያሉትም ሊሰሙ ይችላሉ። ግን በጣም አስተውለው የሚያገናዝቡት ከ10 ዓመት በላይ የሆኑ ሕፃናቶች፣ ወጣቶች ናቸው ማለት ነው። ቢያንስ በቀን አንድ ጊዜ አዳምጠው ቢቻል ሁለት ጊዜ ደግመው ደግመው እዛው ቢያዳምጡት ወይ ጠዋትና ማታ ቢያዳምጡት ክረምቱን ሃይማኖታቸውን በማወቅ መጽሐፍ ቅዱስ በማጥናት መስከረም ላይ 2015 ብሩህ የሆነ የክርስትና ሃይማኖት የገባው ሃይማኖቱን በደንብ ያወቀ ቢያንስ ለመጽሐፍ ቅዱስ በቂ መረጃ ያለው አዲስ የሆነ ትውልድ ታገኛላችሁ ከቤታችሁ ውስጥ። እና ይህንን ለብዙ ልጆች እንድታስተላልፉ በእግዚአብሔር ስም አሳስባለሁ። በክፍል 3 በአዲስ ርዕስ እስከምንገናኝ የዛ ሰው ይበለን፣ ይቆየን።
ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ቃል ሥጋ ነውና እግዚአብሔር አብ ልጄን ስሙት አለ። መለኮት ከሥጋ መዋሃዱን ወልድ መሰከረ። ለእርቀ ሰላሙ መንፈስ ቅዱስ በርግብ ተመሰለ። የአብርሃም እንግዳ በዛሬው ቀን ሥላሴ ተባለ። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ምስጢረ ሥላሴ በዮርዳኖስ ለሰው ተገለጠ። ሰው በድሏልና ዳግም ልደት መወለድ በለጠ። በሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። በሥጋ ወደሙ ተቀደስን የሰው ልጅ ታደለ። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ተዋህዶን አየን እና የፈጣሪ ስራውን እንለይ። ፍጻሜ የሌለው መጨረሻ ለክብረ መንግሥቱ ድንቅ መካር አምላክ እግዚአብሔር በኃያልነቱ ሰውን ማዳን ያውቃል እግዚአብሔር። በፍጹም ደስታ እንዘምር። ሰውን ማዳን ያውቃል እግዚአብሔር። በፍጹም ደስታ እንዘምር። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ፍጹም አምላክ ሆኖ ተገለጠ በድንግል ማህፀን። ለሔዋን መጽናኛ ከአምላካችን ማርያም ተሰጠችን። መጀመሪያ ቃል ነው የነበረው እግዚአብሔር ብቻ ነው። ቃልም ሥጋ ሆኖ ሁሉ በርሱ ተፈጽሞ አየነው። ሰውን ማዳን ያውቃል እግዚአብሔር። በፍጹም ደስታ እንዘምር። ሰውን ማዳን ያውቃል እግዚአብሔር። በፍጹም ደስታ እንዘምር። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ።